ኢትዮጵያ ቅኝ ትገዛናለች። የፍጻሜው የግብጽ ዘመቻም። ግብፃውያን የራሳቸውን ሀገር እስኪረሱ ድረስ በኢትዮጵያ ጉዳይ መጨነቅ ከጀመሩ ዓመታት ተቆጥረዋል። ፕሬዝዳንት አልሲሲ በኃይል ወደ ስልጣን እንደመጡ የግብፅን ሕዝብ ያረጋጉት የኢትዮጵያን ግድብ መላ ፈልግለታለሁ ብለው ነበርም። ኢትዮጵያ ግድቡን እንድታቆም እናደርጋለን፣ ለዚህ ቃል እገባለሁ ሲሉም ለፓርላማው ጭምር ምለው ነበርም። ነገር ግን ኢትዮጵያ በነ ግብጽ ሴራ እንደ ገና ዳቦ ከውስጥም ከውጭም እሳት እየነደደባት ግድቡን ወደ ማገባደዱ ደርሳለችም። በተለይም የሶስተኛው የውሃ ሙሌት ሊጀመር ከጫፍ መድረሱ አልሲሲን በከፍተኛ ሁኔታ አስጨንቋቸዋል። ምን ጉድ ነው ሳይሉም አልቀሩም። ኢትዮጵያ በግድቡ ጉዳይ ከውጤቱ በላይ ከፍተኛ እልህ አለባትም። ግድቡ ማለቁ የማይቀር ነው። አልሲሲ ከሰሞኑ አሜሪካ እግር ስር ወድቀው እያበቃልን ነው፣ የመጨረሻ አንድ እድል ይሰጠን፣ በምንም ይሁን በምንም ኢትዮጵያ ግድቡን እንድታቆም አድርጊልኝ ሲሉ ለምነዋታል። የግድቡ ጉዳይ የታክታት አሜሪካም ምንም አይነት ምላሽ ሳትሰጥ ቀርታለችም። ይሁን እንጂ ግብጽ የመጨረሻ ያለችውን ዘመቻ ጀምራለችም። አሜሪካ ለግብጽ በግድቡ ዙሪያ ስትሰጥ የነበረውን ድጋፍ እያቀዘቀዘችው ነው። አሜሪካ የህዳሴውን ግድብ የሚያሳዩ ፎቶዎችን ለማሳየት ግብጽን 200 ሚሊዮን ዶላር አስከፍላታለችም። የፈርዖኖች ምድር ሰላይ ንስሮችን ወደ ግድቡ ብትልክም ንስሮቹ ከድተዋት ጠፍተዋል። ግብጽ ኢትዮጵያን ለማስቆም ያላት እድል አሁን ብቻ እንደሆነ እየተናገረች ነው። ቢጨንቃቸው ግብጾች ሶስተኛውን የግድቡ ሙሌት ኢትዮጵያ አታሳካውም ወደሚል ቀቢጸ ተስፋ ወሬ ገብተዋል። ኢትዮጵያ ሶስተኛውን ዙር ውሃ ሙሌት አታሳካም ይላል በካይሮ ዩኒቨርሲቲ የውሃ ፕሮፌሰር የሆነው ግብፃዊም። እርግጥ ነው የዚህ ግብፃዊ ፕሮፌሰር ገለጻ ዜና አይሆንም። ዜና ሊሆን የሚችለው ኢትዮጵያ ሶስተኛውን ዙር የውሃ ሙሌት ታሳካለች ቢል ነበርም። ከኦሪት እስከ ዛሬ ግብፃውያኑ ከነገስታቶቻቸው ጀምሮ እስከ ተራው ዜጋቸው ድረስ ስለ ኢትዮጵያ ቅን አስበው አያውቁም። ይልቁንም በዛቻና የፕሮፌሰሩን በመሰለ ጨለምተኛ እይታቸው ይታወቃሉ። አንዋር ሳዳት ኢትዮጵያ የናይልን ገባር እንኳን ብትነካ ኢትዮጵያ ሄደን እንዋጋለን ብሎ ነበር። ታዲያ ኢትዮጵያ ሳይመጣ እዛው ግብጽ በገዛ ቢሮ ውስጥ አሸልቦ ተገኘ። ሆስኒ ሙባረክ ኢትዮጵያ የአባይን ወንዝ ብትነካ ያለ ፓርላማ ውሳኔ እርምጃ የሚወስድ ሕግ አርቅቆ ጫካ ለሆነችው ኢትዮጵያ በጫካ የሚዋጋ ጦር አዘጋጅቶ ነበርም። በእስር ቤት በውርደት ማቆ ሲሞት ግን ኢትዮጵያ አይታለችም። መሐመድ ሙርሲ የመጨረሻውን የድፍረት ንግግር ተናግሮ ነበር። ኢትዮጵያ የአባይን ወንዝ ብትነካ ወደ ፍርስራሽነት እንቀይራታለን ነበር ያለው። ፍርድ ቤት በካቴና ታስሮ አደባባይ መሃል ሲፈራርስ ግን ኢትዮጵያ አይታለችም። የመጀመሪያና ሁለተኛው የውሃ ሙሌት ሲጀመር ከሱዳን ጋር የጋራ የጦር ልምምድ በማካሄድ ምሽግ እስከ መቆፈር በማሴር የውስጥ ጠላትን አሰልጥኖ በማስረግ ምዕራባውያንና አሜሪካንን ይዘው ዓለምን እስከ መዞር እንደ ፕሮፌሰሩ ደግሞ የሊቃውንቶቻቸውን ፕሮፓጋንዳ እስከ መበተን ወዘተ አሲሮ የነበረ ሲሆን ዛሬም በዚሁ ተመሳሳይ ሀዲድ ላይ እየከነፉ ነው። አባይን ገድበናል፣ ሁለት ዙር ሞልተናል፣ ሶስተኛውን በፈለግነው ጊዜ እንሞላለን። ከኛ ጋር ያለው ከነሱ ጋር ካለው ይበልጣል። ይህን ሶስተኛውን ሙሌት ለማድረግ ስራ በመጀመር ኢትዮጵያ አረጋግጣለችም። በካይሮ ዩኒቨርሲቲ የውሃ ሀብት ፕሮፌሰር የሆኑት ናድር ኑር አልዴን ከአልሞኒተር ጋር በነበራቸው ቆይታ ኢትዮጵያ በሶስተኛው ዙር ሞላዋለሁ ብላ ያስቀመጠችውን ግብ አትመታም ሲሉ ነበር የተናገሩትም። ኢትዮጵያ ትልቅ ግድብ ሰርታ ወደ ግብጽና ሱዳን መሄድ የነበረበትን 75 ቢሊዮን ኪዩቢክ ውሃ የምትይዝበት ምንም ምክንያት የላትም። ይልቅ ከህዳሴው ግድብ በመጠን በግማሽ ያነሱ ትንንሽ ግድቦች ሰርታ ከህዳሴው የምታገኘውን ኤነርጂ ማመንጨት ትችል ነበር ብለዋል። ኢትዮጵያ የሚጠቅማትን ራሷ ናት የምታውቀው። ምናልባት ኢትዮጵያ ግድቡን ከመስራቷ በፊት ግብጽ ብታናግራት ኖሮ መልሷ ይኖረዋል። ፕሮፌሰሩ አክሎ ኢትዮጵያ ማሳካት የምትፈልገው ፖለቲካዊ ግብ ነው። የናይልን ወንዝ በመቆጣጠር የግብጽና ሱዳንን ኢኮኖሚ መቆጣጠር ትፈልጋለችም። ከግድቡ በፊት የነበረውን ወይም በትንሹ ያነሰ ውሃ መፍሰሱን የሚያረጋግጥ ስምምነት እንኳን መፈራረም አትፈልግም። ኢትዮጵያውያን አባይ የኢትዮጵያውያን ብቻ እንጂ የሱዳንና የግብጽ ነው ብለው አያምኑም ብሏል። እንደ ፕሮፌሰሩ አገላለጽ ኢትዮጵያ አሁን የግድቡን መካከለኛ ኮሪደር ከፍታ ማሳደግ ጀምራለችም። ይህ የግድቡ ክፍል ውሃ እንዳያልፍ የሚከለክለው ነው። ነገር ግን ስራው ካለፉት ዓመታት አንጻር ሲወዳደር በጣም በዝግታ ነው እየተሰራ ያለው። ፕሮፌሰሩ ለምሳሌ በማለት ባለፈው ወር ኢትዮጵያውያን መገንባት የቻሉት 4 ሜትር ወይንም 13 ጫማ ብቻ ነው። ስለዚህ በሚመጣው የክረምት ወቅት መያዝ የሚችሉት ውሃ 2 ቢሊዮን ኪዩቢክ ሜትር ውሃ ብቻ ነው። ኢትዮጵያ በሶስተኛው ሙሌት ለመያዝ የምታቅደው 10 ቢሊዮን ኪዩቢክ ሜትር ከሆነ መካከለኛው ኮሪደር በ20 ሜትር ወይም 15 ቢሊዮን ኪዩቢክ ሜትር ውሃ ለመያዝ 30 ሜትር ከፍታ ማደግ አለበትም። አሁን ስራው እየተሰራ ባለበት ፍጥነት ኢትዮጵያ የትኛውንም ግብ ልታሳካ አትችልም ብለዋል። ይህ ፕሮፌሰር ከዓመታት በፊት የግብጽ ተደራዳሪዎች በሚገባ እየሰሩ አይደለም፣ የግብጽ ብሔራዊ ደህንነትም አደጋ ውስጥ ነው ማለቱን ተከትሎ የግብጽ መስኖ ሚኒስትር በስም ማጥፋት ከሶት የነበረ ሲሆን ኋላ ላይ ሚዲያዎች በፈጠሩት ዘመቻ ክሱን ሊያቋርጥ ችሏል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ባሳለፍነው ረቡዕ የአሜሪካ የብሔራዊ ደህንነት አማካሪ ጄክ ሱሊቫንን በካይሮ ቤተ መንግስታቸው ተቀብለው አናግሯቸው ነበርም። በውይይታቸው በርካታ የሁለትዮሽና ቀጠናዊ ጉዳዮችን ማንሳታቸውን Egypt Today ዘግበዋል። የአሜሪካው ጉዞ በዋናነት በፊሊስጤም ጉዳይ እንዲሁም በመካከለኛው ምስራቅ እንደ አዲስ እያገረሸ ስላለው ሽብርተኝነትና ጽንፈኝነት ለመነጋገር ቢሆንም ፕሬዝዳንት አልሲሲ ሁሌም እንደሚያደርጉት አጋጣሚውን ተጠቅመው የህዳሴ ግድቡን ጉዳይ አንስተዋል። ታላቁ የህዳሴ ግድብ ሙሌትና ኦፕሬሽን ከአሳሪ ስምምነት በፊት ሊከናወን አይገባም፣ ስምምነቱ ደግሞ የግብፅን የውሃ ደህንነት የጠበቀ ሊሆን ይገባል በማለት ለአማካሪው ተጽዕኖ አቅርበዋል። ጄክ ሱሊቫን ግድቡን አስመልክቶ ያሉት ነገር ስለመኖሩ በዘገባው ያልተጠቀሰ ቢሆንም ግብጽ በቀጠናው ሰላምን ለማስፈን የምታደርገውን ጥረት አሜሪካ ታደንቃለች ብለው ነበርም። በእርግጥ ግብጽ ቀጠናውን እየበጠበጠች እንጂ ሰላም እያስከበረች አይደለም። ግብጽ በመካከለኛው ምስራቅ የአሜሪካን ጥቅም በማስከበር በምላሹ የጦር መሳሪያና የዲፕሎማሲ ድጋፍ የምታገኝ ሲሆን የህዳሴው ግድብ ግንባታ ከጀመረ ወዲህ ግን ለውለታዊ ምላሽ ግድቡን አስቁሙልኝ በማለት መለማመጡን ተያይዘዋለችም። በተለይ በግብፃውያን ዘንድ እንደ ሁሉን ቻይ አድርጎ ራሱን ማየት ለሚፈልገው አልሲሲ የህዳሴው ግድብ መጠናቀቅ እንደ ትልቅ ሽንፈት የሚቆጠር ነው። በመሆኑም ግድቡ ተጠናቆ ሪቫን እስኪቆረጥ ድረስ ግድቡን ከማደናቀፍ ወደ ኋላ ይመለሳል ተብሎ አይጠበቅም። እንደሚታወቀው የግድቡ ድርድር ሂደት ሱዳን ባለው አመጽ ምክንያት የተቋረጠ ሲሆን ግብጽ ግን ባገኘችው መድረክ ስለ ግድቡ ከመናገር ዘንግታ አታውቅም። ግብጽ የግድቡን ግንባታ ለማስተጓጎል ህወሓትን ከሱዳን አስታጥቃ ልካ ነበር፣ አልተሳካም። ከዚህ በፊት የሆነውን ሁሉ ባንጠቅስ በትላንትናው ዕለት የ mission ተሰጥቷቸው ወደ ግድቡ ሲንቀሳቀሱ የነበሩ የሳምሪ ቡድን አባላት በድሮን ተደምስሰዋል። የጉምዝ ታጣቂ በየዕለቱ ይሞክራል፣ ነገር ግን እስካሁን ድረስ ምንም አይነት ጥቃት ሊያሳካ አልቻለም። ግብጽ የጦር መሳሪያ የታጠቁ ባንዳዎችን ከመላክ በተጨማሪ ከፍተኛ የሆነ የሳይበር ጥቃት ወደ ህዳሴው ግድብ እየላከች ትገኛለችም። በታላቁ የኢትዮጵያ ህዳሴ ግድብ ችግር ውስጥ ባሉ ሀገሮች መካከል እየተካሄደ ያለው ቀጥተኛ ድርድር በተቋረጠበት ወቅት ኢትዮጵያ የታላቁ ህዳሴ ግድብ ላይ የምታደርገውን የስራ ሂደት ለማደናቀፍ የሚደረጉ የሳይበር ጥቃቶችን ኢትዮጵያ ደጋግማ እያከሸፈች ትገኛለችም። ኢንሳ እንዳስታወቀው በህዳሴው ግድብና አንዳንድ ዋና ዋና የፋይናንስ ተቋማት ላይ ያነጣጠረ ስርዓት ያለው የሳይበር ጥቃት ተፈጽሟል። አሁንም እየተሞከረ ነው። የተበላሹ የሳይበር ጥቃቶች የታላቁ ህዳሴ ግድብን ስራ ለማደናቀፍ ያለመ 37,000 ትስስር ያላቸው የፋይናንስና የአስተዳደር ተቋማት ከግድቡ ስራ ጋር ግንኙነት ያላቸው ኮምፒውተሮች ላይ ያነጣጠሩ ናቸው። ጥቁር ፒራሚድ በሚል የተሰየመው ይህ ጥቃት የግድቡን ስራ ሙሉ ለሙሉ ለማስቆም ያለመ ነው። ከግድቡ ጋር ተያያዥነት ባላቸው የፋይናንስ ተቋማት ላይ ያነጣጠረው የሳይበር ጥቃት ከተሳካ መዘዙ ለፋይናንስ ተቋማቱና ለአጠቃላይ ሀገሪቱ ትልቅ ጥፋት ሊሆን የሚችል ነው። የሳይበር ጥቃቱ እየተፈጸመ የሚገኘው ሆረስ ግሩፕ በተባለ የግብጽ ቡድን ነው። ጥቃት አድራሾቹ 13 የህዝብ ድርጅቶችንና አራት መንግስታዊ ያልሆኑ ድርጅቶችን ድረገጾች ለመጥለፍ ሞክረዋል። ጥቃቶቹ ያነጣጠሩት የኢንፎርሜሽን ቴክኖሎጂ መሰረተ ልማት፣ የመገናኛና የሕዝብ አገልግሎት ኤጀንሲዎች፣ የጸጥታ ድርጅቶችና ሌሎች የመንግስትና የግል ተቋማት ድረገጾች ናቸው። ኢትዮጵያ እንደ አውሮፓውያን አቆጣጠር በነሐሴ 2021 የህዳሴውን ግድብ ሁለተኛውን የውሃ ሙሌት ለማስቆም 2800 የሚሆኑ የሳይበር ጥቃቶች ተፈጽሞባታል። የግድቡን የመጀመሪያ ሙሌት ተከትሎ ሆረስ ግሩፕ በኢትዮጵያ በሺዎች የሚቆጠሩ ኮምፒውተሮች ላይ ቫይረሶችን በማሰራጨት ለማጥቃት ሞክረው ነበር። ባለፉት ጥቂት ዓመታት ግብጽ የሳይበር ደህንነት አቅሟን ለማጠናከር ፍላጎት ነበራትም። ግድቡ በመጀመሪያው ምዕራፍ ኃይል ለማመንጨት የሚያስፈልገው የውሃ መጠን በጣም አነስተኛ በመሆኑ በታችኛው ተፋሰስ ሀገሮች ላይ ምንም አይነት ተጽዕኖ አያደርስም። ሁለተኛውም ሶስተኛውም ቢሆን ጉዳት የለውም። ይህንን የራሳቸው የግብጽ ሰው እንዲህ ሲሉ መስክረዋል። የመካከለኛው ምስራቅ የውሃ ፎረም ፕሬዝዳንት የሆኑት ሐምዛ ናስር አልጀዚራ ላይ በነበራቸው interview ከጋዜጠኞች በዚህ ጉዳይ ለቀረበላቸው ጥያቄ ኢትዮጵያ የህዳሴ ግድቡን ስትገነባ ራሷን ከመጥቀም ባለፈም የሌሎችንም ጥቅም ታሳቢ አድርጋ እንጂ እንደሚባለው ግብፅንና ሱዳንን ለመጉዳት አይደለም ነበር ያሉትም። እንደ ሐምዛ አስተያየት ከሆነ ኢትዮጵያ ከግድቡ ኃይል ማመንጨት በመጀመሯ የግብፅና የሱዳን ወንድሞቻችን የውሃ ደህንነታችንን ይጎዳል የሚለው ክስ መሰረተ ቢስ ነው። ግብፅና ሱዳን እንኳንስ አሁን ግድቡ በአንድና በሁለት ተርባይን ስራ መጀመሩ ሊጎዱ ይቅርና ግድቡ ተጠናቆ ኢትዮጵያ በይፋ ያስታወቀችው 13ቱም ተርባይኖች ተገጥመው ስራ ሲጀምሩም የትኞቹም ተፋሰስ ሀገሮች ከግድቡ ይጠቀማሉ እንጂ ምንም ነገር የሚጎዱበት ምክንያት የለም። የተርባይኖች ቁጥር በጨመረ ቁጥር የጉዳት መጠኑ ይቀንሳል እንጂ የተርባይኖች ቁጥር መጨመሩ ማንኛውንም ሀገር አይጎዳም። የካይሮ ወንድሞቻችን ደጋግመው ስለ ውሃ አለቃቀቅ በተመለከተም ከኢትዮጵያ ዋስትና ይሰጠን ሲሉ ይደመጣሉ። በግድቡ የሚገጠሙት 13ቱ ተርባይኖች እያንዳንዳቸው በዓመት እስከ ግማሽ ቢሊየን የሚደርስ ውሃ ግዴታ ከግድቡ ይለቃሉ። ይህ ማለት ደግሞ ከ30 ቢሊየን ኪዩቢክ በላይ ውሃ ይሄድላቸዋል ማለት ነው። ይህ ማለት ደግሞ ከ30 ቢሊየን ኪዩቢክ በላይ ውሃ ይሄድላቸዋል ማለት ነው። ግብጾች ከዚህ የተሻለ ምን አይነት የዋስትና ማረጋገጫን የሚፈልጉት በማለት ነበር ዶክተር ሐምዛ የጠየቁትም። አበቃን። ሰናይ ጊዜን ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።